ቻናሌ ቤተሰቦች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ይህን የመሰለ የድፎ ዳቦ አሰራሬ ነው በቤት ውስጥ የምጋግረውን አገጋገር ይዤ ነው የመጣሁት ማለት ነው። ትወዱታላችሁ። ያው ወደ አሰራሩ እንሄዳለን ማለት ነው። ያው በዋነኝነት የሚያስፈልገው እርሾ ነው። እርሾ አለኝ። ይህን እርሾ እጠቀማለሁ ማለት ነው። የሾርባ ማንኪያ አንድ ከግማሽ ነው። ያው በጣም ስላልሞላሁት አንድ ከግማሽ የሚያክል የሾርባ ማንኪያ ጨምራለሁ። ከዛ ለብ ያለ ውሃ ነው የምንጠቀመው። ትንሽዬ ለብ ያለ፣ ትንሽ ለብ ያለ ውሃ ጨምርና ያው እንደ ማንኛውም እርሾ መጀመሪያ አዘጋጃለሁ። ከድኜ ለ5 ደቂቃ ቆየውና በዚህ መልኩ፣ ይቅርታ፣ ያው በዚህ መልኩ አዘጋጅቼ ማብኪያው ላይ አስቀምጠዋለሁኝ ማለት ነው። ያው ከስር እንደዚህ እንትን ያለ ስላለ ትንሽ አለቅልቄው እንደዚህ ሁሉንም እርሾ እንዲመጣልኝ ማለት ነው። ከዛ ግማሽ ሩብ የሚያክል ስኳር፣ ግማሽ፣ ያው በጣም ወደ ላይ ስላልመጣ ግማሽ የሚያክልና የሻይ ማንኪያ ጨው እና ሩብ ዘይት፣ ሩብ ኩባያ ዘይት ጨምሬያለሁ። ሌላ ነገር ምንም አንጨምርም። ያው ምንም እንቁላል ምንም አይገባበትም። በጾም ወቅት የምንበላው ዳቦ ነው። ከዛ ይሄ ዱቄት ነው ያለኝ። በጣም ነጭ ዱቄት ነው። ከቱርኮች ሱቅ ነው የገዛሁት። በአካባቢዎቼ ቱርኮች ስላሉ በብዛት የምገዛቸው እቃዎች ከዛ ናቸውና ዱቄቱ በጣም ነጭ ነውና የቱርክ ሱቅ ካላችሁ እዚህ ያላችሁ ልጆች እሱ ከነሱ ጋር ብትገዙ በጣም ምርጥ ነው። ከወተት የመሰለ ዱቄት ነው ያላቸው። ይሄንን አንድ ከግማሽ፣ 1 ኪሎ ከግማሽ ነው የተጠቀምኩት። ስማም ብዬ ያው አቦካለሁኝ። ያው ንጣቱን ዱቄቱን ይኸውላችሁ ወተት ነው የሚመስለው። ሌላ ጊዜ ያው ብርቱካን ፍቅፋቂ ጨምር ነበረ ለሽታውም ለቴስቱም፣ እሱ ስለሌለኝ አሁን ቫኒላ ትንሽዬ ጨምርበታለሁ። ያው ባትጨምሩም ችግር የለውም። ያው ቫኒላ እንትኑም እንቁላልም ሲኖረው ነው በብዛት የሚያስፈልገው፣ ግን እኔ ትንሽ ጨምርበታለሁ። ቫኒላ እና ውሃ ላይ አንድ ላይ አድርጌ ነው እዚህ ጋር ትንሽዬ እኔ የተጠቀምኩት ቫኒላውን የሻይ ማንኪያ ግማሽ የምታክል እና በውሃው በጥብጬ ነው ያረኩት ፈሳሽ ስለሆነ ያው ውሃ ነው የምጨምረው። ያው ውሃ እየጨመርኩኝ አሸዋለሁኝ። አሁን እዚህ ጋር እንደሚታሸው ያው ማንኛውም ሰው የታወቀ ነው። ለዛ ነው ማፈጥነው። እዛ በደንብ ታሽቷል። አሽቷለሁኝ በደንብ። ጥቁር ቅመም አረጋለሁኝ፣ የዳቦ ቅመም። ያው እንደየፍላጎታችሁ ነው። እኔ ትንሽ ነው ያው በእጄ ነው አድርጌ እንትን ያልኩት የቀላቀልኩትኝ። ይህን ይመስላል። ያው ከድኜ እንደዚህ አቆየዋለሁኝ። እዛ ኩፍ ሲል ተመልሼ መጀመሪያው ኩፍ ሲል እንደዚህ መጥቻለሁኝ እና ያው መልሰዋለሁኝ። አሁን ተመልሼ ወደ ሁለተኛ እንዲቦካልኝ 12 ተኩል ላይ ነው ያቦካሁት።
እና አሁን አንድ ሰዓት እንኳን አልቆየም። በጣም ነው ቶሎ የሚቦካው። ምክንያቱም ለብ ያለ ውሃ ሲሆን እንደገና እርሾ ሞቅ ሲል ቶሎ ይቦካላችኋል። አንድ ሰዓት እንደዛም አልሞላም እና ከዛ አሁንም ከድነዋለሁኝ እና ሁለተኛውም በዚህ መልኩ፣ እንደውም የሁለተኛው በጣም ነው ትንሽ ቆይቼበት ነበረ። እንደዚህ ሞልቶ ነው እንትን ያለው እና ዘይት አረጋለሁኝ መጋገሪያው ላይ። እንደዚህ አይነት ክብ መጋገሪያ ነው ያለኝ እና የሁለተኛውን አሁን እንደዚሁ ራሴው መልሰዋለሁ በእጄ። እና ዘይት ያው እንዳይዝብኝ ወረቀቱ የለኝም ከታች የሚደረገው፣ ለዛ ዘይት ቀብቻለሁኝ እንዳይዝብኝ። በዚህ መልኩ ሳህኑ ላይ መጋገሪያው ላይ አደርጋለሁኝ ማለት ነው። ከዛም እዚህም ላይ ኩፍ እንዲል እጠብቀዋለሁ። አሁን በደንብ አስተካክዬ ዘይት ከላይ እጄ ላይ ዘይት እያረኩኝ ነው የማረገው። ከለሩ ነጭ ነጭ እንዳይሆን ማለት ወዛም እንዲሆን ከላይ ቅባት እንትን ዘይት እንደዚህ እያረኩበት ነው ማለት ነው። ዘይት እጄ ላይ እያረኩ ነው ያረኩት። ከዛ ከድነውና ይህም ኩፍ እስኪል እጠብቀዋለሁኝ። በዚህ መልኩ ኩፍ ሲል ጋዙ ላይ ከተዋለሁኝ። ከዛ ጋዙን ለኩሼ 100 ላይ ነው መጀመሪያ ማረገው። በጣም መጀመሪያ የመጀነሽ ትንሽዬ ላይ ማለት ነው እና የተወሰነች ደቂቃ ለአንድ ለ10 ደቂቃ። ከዛ እንደዚህ ወደ ላይ በጣም ሲመጣልኝ በደንብ በዚህ መልኩ እንደዚህ ሲመጣ ጋዙን እጨምርበታለሁ። 200 ላይ አድርጌ ለአንድ ሰዓታት ቆይቷል። ከዛ ያው በዚህ መልኩ ወጥቷል። ቆንጆ በዚህ መልኩ በሚያምር ሁኔታ ወጥቷል ማለት ነው። በኋላም ገልብጨው እንደዚህ ነው። በኋላም በኩል በስርም በኩል ማለት ነው። ይህን ይመስላል። አድሮ ተቆርሶ እንደዚህ የሚያምር ሆኗል ማለት ነው። ያው ካስቸገራችሁ ብዙ ጊዜ እንደዚህ ዳቦ ካልወጣላችሁ በዚህ መልኩ ሞክሩት። ያው ለቻናሌ አዲስ የሆናችሁ subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት። መልካም ጊዜ ይሁንላችሁ።